ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ አህዱ አፋላጊ መሰናዷችን ነው። አህዱ አፋላጊ ማህበራዊ ኃላፊነትን ለመወጣት ታስቦ የሚዘጋጅ መሰናዷችን ነው። በአህዱ ሬዲዮና በአህዱ ቴሌቪዥን የዩቲዩብ ገጽ ላይ ታገኙት አላችሁ ውድ ቤተሰቦቻችን፣ በዛ ላይ መከታተልም የምትችሉት ፕሮግራማችን ነው። በዛሬው አህዱ አፋላጊ መሰናዷችን አንድ እናት ወዳጃቸውን ሊፈልጉ ጣቢያችን ድረስ መጥተዋል። እኚህ እናት እኚህን ወዳጃቸውን የተዋወቋቸው አያት መድኃኔዓለም ፍሉ ጸበል አካባቢ ነው። እሳቸው እዛ አካባቢ ስራ ሲሰሩ፣ እኚህ ወዳጃቸው ደግሞ ለጸበል መጥተው ነው የተዋወቁት። እንግዲህ በዚህ አጋጣሚ የተዋወቋቸው ወዳጃቸው በሕይወት ባይኖሩም ልጆቻቸውን እንዲሁም ባለቤታቸውን ያውቃሉና እሳቸውን እንድናፋልጋቸው እዚህ ጣቢያችን ድረስ መጥተዋል። ተፈላጊዋ ትዕግስት ወልዴ ይባላሉ። ማለትም የትዕግስት ወልዴ ቤተሰቦችን ነው የምንፈልገው። ከ4 ኪሎ የመጀመሪያ የልማት ተነሽ ናቸው። የሄዱትም ኮተቤ አካባቢ ነው። እንግዲህ እኚህ እናት ሄደው እዛ አካባቢ ቢፈልጓቸው አቅጣጫ ጠፍቶባቸዋል። ያም በሌላ ምክንያት ሊገናኙ ስላልቻሉ ውድ የአህዱ ቤተሰቦቻችን አፈላልጋችሁ እንድታገናኟቸው ነው ዛሬ ጣቢያችን ድረስ እማሆይ መስታወት ተፈራ የመጡት። እንኳን ደህና መጡ።
እንኳን ደህና ቆያችሁን።
እስኪ እንደው ከወዳጆት ጋር በምን አጋጣሚ ነበረ የተዋወቁት የሚለውን ያንሱልኝ።
አጋጣሚ እኔ እዛ ብስኩት፣ ሻይ፣ ቆሎ ሸጥ ነበረ። ለስላሳም እንደዚህ እየሸጥኩኝ ድንገት መጣችና ነፍሷን ይማር አንስታ ልብሷን እኔ ጋ አስቀምጣ አረ እኔን ታውቂኛለሽ ስላት ችግር የለውም እማሆይ ያለችኝና ከዛ በኋላ ቁጭ አርጋ ጸበል ሄዳ መጣ የጠበቅኳት። አሁን እኔ ያለሁበት ቤት ሳር ቤት ነው። ጠባብም ስለሆነ ይሄ አይመቻትም ብዬ ወዲያው ሌላ ቤት ፊት ለፊቱ ላይ መድኃኔዓለም ፊት ለፊት ተከራየሁላት። ያው እሷ በገንዘቧ ማለት ነው። አገናኘኋት፣ ገባች። 6 ቀን ነው የተጠመቀችው። ከዛ በኋላ ለልጇ አቤት እኚህ እናት የዋሉልኝ ውለታ ብላ፣ እኔ ምንም አልዋልኩላትም እና ብላ ብር ሁሉ እንዲሰጠኝ ከወንድ ልጇ አስተዋወቀችኝ። ከዛ ደግሞ አጋጣሚ እኔ ተነስቼ ለጠይቃት ስልክ ቁጥር የልጆቿን፣ የእሷን፣ የባሏን ሰጥተው ነበረ። የሁለት ሴት ልጅና የአንድ ወንድ ልጅ፣ የእሷንም የባሏንም ሰጥታኝ ስልክ አጋጣሚ ወረቀቱ ጠፋብኝ።
የተዋወቃችሁት በመቼ ዓመተ ምህረት ነበረ?
አንድ 7 ዓመት ምናምን ይሆናል ብዬ ገምታለሁ። እና ከዛ በኋላ አሁን አንዴ ሄድኩና ጠየኳት። አዋሽ ባንክ ጋር ውረዱና ወደ ላይ ተሻገሩና ታክሲ ያዙ እንጠብቆታለን አሉኝ። ሄጄ ጠየኳት አሟት። ከጠየኳት በኋላ ቤቱን ገዝተው ነው የገቡት። እና ፊት ለፊቷ ደግሞ ሱቅ ያላት የምታቀኛለች፣ ስሟን አላቅም። እሷም ወጥታ ተቀበለችኝና ተገናኘን። ምሳ በላው ምን አልኩና ልጇም ደግሞ ወንድ ልጇ ወልዶ ወለደች ሚስቱ ብላ ነግራኝ እሷንም በቁመናዬ ጠይቄ ወደ ቤቴ መጣው። አሁን እሷ ካረፈች በኋላ አጋጣሚ ስልክ ቁጥሩ ጠፋብኝ። ኮተቤ ስዞር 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 ውዬ ሳለቅስ ውዬ ትዕግስት ልጄ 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 እያልኩ እያለቀስኩኝ በቃ ሳጣት ተመልሼ ገባሁኝ። ሁልጊዜ አይምሮዬን ይጨንቀኛል እንደው ውለታዋ ከባድ ስለሆነ ለዛ ነው እንጂ እኔ ሌላ እነሱ እንዲረዱኝ ወይ ሌላ ሰው እንዲያየኝና እንዲረዳኝ አይደለም። እኔ ምንም አልቸገረኝም። እርሜን እንደው ላወጣ ብዬ ነው እናንተን የሚያስቸገርኳችሁ፣ ሌላ ችግር የለብኝም።
አይዞን እማሆይ አይዞን።
አገሯ ደግሞ መሀል ሜዳ ነው፣ መንዝ መሀል ሜዳ ይባላል። ትዕግስት ወልዴ፣ የክርስትና ስሟ ደግሞ ወለተ ወልድ ነው የምትባለው።
አይዞን እማሆይዋ አይዞን፣ ይበርቱ።
ውለታዋ ከባድ ስለሆነብኝ ነው።
አይዞን አይዞን።
እንግዲህ እዚህ ጋር ከደረስኩ እግዚአብሔር ይስጣችሁ። አሃዱ ላይ ልጆቿ አይተው ሌላውም ሰው ካገናኘኝ እርሜን ለማውጣት ብቻ ነው። ሌላ ምንም አላስቸግርም። እኔ ሰውን እግዚአብሔር ይመስገን።
ውድ ቤተሰቦቻችን እየተመለከታችሁ ያላችሁት አሐዱ አፋላጊ መሰናዷችን ነው። እንደ አያችሁት እንግዲህ የኢትዮጵያ ሕዝቦች ማህበራዊ ሕይወት ምን ያክል ጠንካራ እንደሆነ የሚያሳይ መሰናዶ ነው ብለን እናስባለን። የትዕግስት ወልዴን አድራሻ የምታውቁ አሊያም የቤተሰቦቻቸውን የት እንዳሉ የምታውቁ ልጆቿም ካላችሁ በዚሁ አጋጣሚ ይህንን ተመልክታችሁ እማሆይ እንዲያገኟችሁ እንድታደርጉ ስንል እንገልጻለን። እንደው እማሆይዋ ምናልባት መቼ ዓመተ ምህረት ነበረ ሄደው የፈለጓት? ሌላ የሚያውቋቸው ሰዎች ካሉ እንደው ለማገናኘት የሚያግዝ።
አሁን ከዚህ በፊት ወደ 2 ዓመት ይሆናል ኮቶቤ ሄጄ እዛ ታክሲ አዋሽ ጋር ተሳፈሪ ያሉኝ ወረድኩና ተሻግሬ ሄድኩኝ። ብሄድ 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 ምንም ምንም በቃ ቤቱም ጠፋብኝ።
ሰው በፈልግም የሚነግረኝ አጣው ወይ የቀበሌ ስልክ ቁጥር ቀበሌውን ማወቅ ነበረብኝ መጀመሪያ፣ እኔ ስለማላቅ። እነሱም የመጀመሪያ ልማት ተነሽ ናቸው። ባለቤቷ ደግሞ አረጋውያን ማህበር መርጃ እዛ ይሰራሉ። ትዕግስት እንዲያመመሽ ንስሐ ግቢና ቁረቢ ስላት አይ ባለቤቴ ፈቅደውልኝ ቆረብኩ አለችኝ። አይ ከቆረብሽ እንግዲህ ተመስገን እግዚአብሔር ያውቃል እንግዲህ አልኳት። ነሐሴ ደግሞ 12 ቅዱስ ሚካኤል ማህበር ነበረብኝ፣ ጸበል ቦታ ናት። ልጅቷን ላኪያት ውሃ ካልሞላ አልኳትና በአጋጣሚ ልጅቱም አልመጣችልኝም። ነሐሴ 12 ያው የደሃ ነገር ማህበሩም ትንሽ ነው። ወዲያውኑ ሰውም ሄደ፣ እኔም ረሳሁት። በመሀል ደግሞ ያው ከዛ ቦታ ተነስቼ እኔ ወደ ጣፎ ገባሁ። አሁን የዛሬ 2 ዓመት ሄጄ ፈልጌ ፈልጌ አጣሁኝ። እያለቀስኩ ድንጋይ ላይ ቁጭ ብዬ ልጄ ልጄ እያልኩ እያለቀስኩ በቃ ወደ ቤቴ ተመለስኩ። አሁን አሃዱ ላይ በሬዲዮ ስሰማ እስቲ አፋላጊ ብዬ እናንተ ጋር መጣሁ። እግዚአብሔር ይስጥልኝ፣ አመሰግናለሁ።
እንደው መልካቸውን ያውቋቸዋል? ባለቤቷን አይተዋቸዋል?
ባለቤትየው ረዥም ቀይ ናቸው። የአረጋውያን መርጃ 4 ኪሎ ይሁን ሽሮ ሜዳ ያለ ይሁን እዛ ነው የሚሰሩ ባልየው። ቁረብ እንቁረብ ስለው አይ እኔ አረጋውያን ጋራ እንደዚህ እየሰራው መነጋገር ስለማይቀር ስራ ላይ አንቺ ቁረቢ ብሎ ፈቀደልኝ። ቆረብኩ አለችኝ። እና ይሄንን ነው፣ እሳቸውን ያለ አንድ ቀን አላየኋቸውም።
ስማቸውን ያስታውሳል?
ስማቸውን አላውቅም። የእሷን ብቻ ስም ነው ያዝኩት።
የልጆቻቸውን መልክ ያስታውሳል?
አንድ ሴት አንድ ወንድ፣ ሁለት ሴት አንድ ወንድ እንዳላት ነው እንጂ በፍጹም ስማቸውን ረሳሁት። አንድ ቀን ነው ቤታቸው የሄድኩት።
መልካቸውን ያስታውሱ ሲሆን ምናልባት ወይ ተማሪ ነበሩ ያኔ ወይስ
አንደኛዋ ልጅ፣ ሁለተኛዋ ሴት ልጅ ተማሪ ናት። ወንድየው የእህቱ ታላቅ ይመስለኛል። እሱ ወልዷል። አረብ ሀገርም ሄዶ ነው የመጣ ያለችኝ ይመስለኛል ባልሳሳት። እና የገዙት ቤት ውስጥ እንደ ሰርቪስ ነገር ልጅየው እዛ ውስጥ ነው ያለው። እናትና አባት ደግሞ ትልቁ ቤት ውስጥ ነው ያሉት። እና ቤቱን የሸጡት ሰዎች ደግሞ ተለያይተዋል የሚባል ወሬ ሰምቻለሁ። ሻጮቹ እና ሸጠው እንደዚህ እሷን እንዴት ያማታል ጤናማ የነበረች ሰው ወይ ካልሆነ ቤቱን ሌላ ጋር ተከራዮላት ሁሉ ብዬ ነግሬያቸው ነበረ። በቃ እዛ ጸበል ቦታ ሄጄ መጠየቅ ይገባኝ ነበረ። ዛሬ ነገ ሲባል እኔም ተነሳው ሳንገናኝ ቀረን። በቃ ይሄ ነው እንግዲህ፣ ሌላ ምንም የለም። እንደው የኢትዮጵያ ሕዝብ ባካችሁ ወደ ኮተቤ ያላችሁ እንደው ብታገናኙኝ፣ መሀል ሜዳም ያለ ዘመዷ ካለ ስልኬን ንገሪልኝና እንደው ደውለው ቢያገናኙኝ፣ ቤተሰቧ ራሱ መሀል ሜዳ ናቸው ቤተሰቦች ብላኛለች። መንዝ መሀል ሜዳ። ስልክ ቁጥሬን የሰማ ሰው ለእውነት ያለ ሰው የልጆቹን ቤት ብቻ እንዲያሳየኝ እርሜን አውጥቼ እኔም ወደ ቤቴ እንድመለስ። ሁልጊዜ ነው የማስባት፣ በቃ ሁልጊዜ። ሌላ ምንም ነገር የለም፣ ችግር የለብኝም፣ እግዚአብሔር ይመስገን።
ውድ ቤተሰቦቻችን ይህንን መሰናዶ ተመልክተው ምናልባት ኮተቤ አካባቢ ያሉ አሊያም ደግሞ የትዕግስት ወልዴን ቤተሰቦች የሚያውቁ ካሉ ለእርስዎ እንዲያሳውቆት ስልክ ቁጥሮትን ይንገሩን።
09 10 59 12 78። እማሆይ መስታወት ተፈራ። መድኃኔዓለም ጸበሉ ጋር ደግሞ በጆክም በባለ ሀያም ቆሎ ስለምሸጥ ብዙ 14 ዓመት ሰርቻለሁ። ማንም ጸበልተኛ ያቀኛል። እና ያው የምሰራበት ሲፈርስብኝ እኔም ወደ ጣፎ ገባሁ አሁን እንጂ ብዙ ሰው ያቀኛል።
ውድ የአሃዱ ቤተሰቦቻችን የዛሬው መሰናዷችን የተመለከታችሁትን ይመስል ነበረ። እማሆይ መስታወት ተፈራ የሚፈልጓቸውን ወዳጃቸውን ትዕግስት ወልዴን ቤተሰቦች የምታውቁ ካላችሁ ባስቀመጡት ስልክ ቁጥር በመደወል እንድትተባበሯቸው አለያም በአሃዱ ሬዲዮ የስቱዲዮ ስልክ ቁጥር 0940 00 00 02 አለያም በ7545 አጭር የጽሁፍ መልእክትም እንድትተባበሯቸው እንጠይቃለን። የዛሬ መሰናዷችን እዚህ ላይ ያበቃል። በተጨማሪም ውድ ቤተሰቦቻችን እንደ ሁሌው በተለያዩ የህይወት አጋጣሚዎች የተለዩአችሁን ቤተሰቦቻችሁን፣ ወዳጅ ዘመዶቻችሁን፣ የኔ የምትሏቸውን ሰዎች እንድናፋልጋችሁና እንድናገናኛችሁ ከወደዳችሁ ወደ ጣቢያችን ጎራ ማለት ትችላላችሁ። ዘወትር በስራ ቀናት ከሰኞ እስከ አርብ እስከ 11 ሰዓት ባለው ወደ ጣቢያችን መምጣትና ማመልከት ትችላላችሁ። አድራሻችን ሲኤምሲ ሚካኤል የኢትዮጵያ ኢኮኖሚክስ ባለሙያዎች ህንፃ አንደኛ ፎቅ ላይ እንገኛለን። በማህበራዊ ሚዲያዎቻችን ለማፈላለግ እንዲመቸን ወደ ጣቢያችን ስትመጡ ከቻላችሁ የተፈላጊዋን ወይንም የተፈላጊውን ፎቶግራፍ ይዛችሁ መምጣት እንዳትዘነጉ እንላለን። አሀዱ ሬዲዮ ለዚህ አገልግሎት ምንም አይነት ክፍያ የማይጠይቅና ማህበራዊ ኃላፊነቱን የሚወጣበት መሰናዶ መሆኑንም ለመግለጽ እንወዳለን። ስለተከታተላችሁን እናመሰግናለን። በሌላ መሰናዶ እስከምንገናኝ ጤና ይስጥልን።